በድጋሚ እንኳን ለ2018 ዓመተ ምህረት በሰላም አደረሳችሁ እያልን ይህ የክፍል ሁለት ውይይታችን ነው። በክፍል ሁለት ውይይታችን የምናደርገው አብዛኛውን ጊዜ በአውደ ዓመት ፕሮግራምና ዮሐንስ አንድ ላይ የተገናኘ ሀሳቦች ይነገራሉ። በዜማም፣ በቅኔውም፣ በወረቡም፣ በቅዳሴውም ምንድን ነው ሁለቱን አንድ ያደረጋቸው? ዮሐንስና አውደ ዓመት በአንድ ላይ እንዲነሱ ምክንያት የሆነው ምንድን ነው የሚለው እናያለን። እዚህ ላይ መርጌታ ሙሴ ሀሳብ ይሰጡናል።
የእግዚአብሔር የአምላካችን ስም ብሩክ ይሁን። ዮሐንስና አውደ ዓመት ወይም አውደ ምሕረት ልበለው እኔ። አውደ ዓመት ማለት የዓመቱ መጀመሪያ ማለት ነው። ዙረቱን ነው የሚያሳየው ማለት ነው። ግን አውደ ዓመትን በሌላ መንገድ ስንተረጉመው አውደ ምሕረት እንደማለት ነው። አውደ ምሕረት የምሕረት ዓመቱ እየዞረ እየዞረ ይመጣል። ስለዚህ ዮሐንስ የሚባለው እዚህ ጋር የሚጠቀሰው መጥምቀ መለኮት ዮሐንስ ወይም መጥምቁ ዮሐንስ ነው። ሐዋርያው ዮሐንስ አይደለም። ስለዚህ ዓመተ ምሕረት ለማለት መጀመሪያ የዮሐንስን አገልግሎት ማየት ያስፈልጋል። ልክ ሲወለድ ታስታውሱ ከሆነ አባቱ ዘካርያስ እንደዚህ አለ፣ በመንፈስ ቅዱስ ተሞልቶ ወአንተኒ ሕፃን ነቢየ ልዑል ትሰመይ፣ አንተ የልዑል ነቢይ ትባላለህ፣ እስመ ተሐውር ቅድመ እግዚአብሔር ከመ ትጺሕ ፍኖቶ አለው። ታቅፎ ማለት ነው ልጁ ሲወለድ ጠጋ ላድርገውና ዮሐንስ ከኢየሱስ ክርስቶስ ጋር ወይም ከዓመተ ምሕረት ጋር ልበለው፣ ከዓመተ ምሕረት ጋር ቅርብ የሆነ ነቢይ አገልጋይ ነው። ከብሉይ ኪዳን ነቢያቶች ሁሉ የመጨረሻው ነቢይ የሚባለው በዋናነት መጥምቁ ዮሐንስ ነው። ይሄ ዮሐንስ ቀድሞ በኢሳይያስ እና በሚልኪያስ ተነግሮታል። ለምሳሌ ሚልኪያስ ላይ እንደዚህ ይላል፣ እነሆ መልእክተኛዬን እልካለሁ መንገድህን በፊቴ ያስተካክላል። ስለ ኢየሱስ ነው እንግዲህ። እነሆ መልእክተኛዬን እልካለሁ መንገድንም በፊቴ ያስተካክላል፣ እናንተም የምትፈልጉት ጌታ በድንገት፣ ይሄ ጌታ የተባለው ማን ነው? ኢየሱስ ማለት ነው። ከኢየሱስ ቀድሞ ግን ማን መጣ? መጥምቁ ዮሐንስ መጣ ማለት ነው። ስለዚህ ዓመተ ምሕረት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ይህን እንደውም ዓመተ ምሕረትን ለማክበር ዮሐንስን ማስቀደሟ ጥሩ ነው። እንግዲህ ቤተክርስቲያን ክብረ በዓላትን ስትሰራ የራሷ history አላት፣ የራሷ ታሪክ አላት። ለምሳሌ ዓመተ ምሕረት ሳትል ልደትን ብታከብር ምን ይሆናል? ልደትን አክብራ ወደዛ ቢሆን ማለት ነው። ስለዚህ ልደትን ለማክበር የተጠቀመችው ማንን ነው? መጀመሪያ ዓመተ ምሕረት አብሳሪ የሆነውን ዮሐንስን ተጠቀመች እና እንደውም በጥንትም የኢትዮጵያ ቤተክርስቲያን ታሪክ ዓመተ ምሕረት ገና ላይ አይከበርም ነበረ። መስከረም ላይ፣ ጥቅምት ላይ አካባቢ፣ መስከረም ላይ ነው የሰማነው ታሪኩን ማለት እዛ ነበር ድሮ ይከበር የነበር። ለምን? ልደቱና ዓመተ ምሕረት አንድ ላይ ነው፣ የጎርጎሮሳውያን አቆጣጠር ማለት ነው ስለሆነ። ግን ዓመተ ምሕረት ከገባ በኋላ ነው ልደት ላይ እንግዲህ መስከረም፣ ጥቅምት፣ ህዳር፣ ታህሳስ ከ4 ወር በኋላ ልደቱን የምታከብረው። ይሄ በዓሉን ነው ያዞረችው እንጂ የጌታ ልደት መሆን ያለበት የት ጋር ነው ማለት ነው? መስከረም ላይ ነው ማለት ነው። ዘመኑ ሲጀመር ነው። ምክንያቱም የቤተ ክርስቲያኗ ቁጥር የሚቆጠረው ከልደት ነው። ከልደት የምትቆጥር ከሆነ ገና ላይ ሳይሆን መስከረም ላይ መምጣት ነበረበት። ግን የጥንቷ ኦርቶዶክስ ተዋሕዶ ቤተ ክርስቲያን መስከረም ላይ ታከብር እንደነበር ይነገራል። ለማንኛውም ከዮሐንስ ጋር የተያያዘው ስለ ኢየሱስ ክርስቶስ የመጨረሻው ነቢይ ስለሆነ፣ ኢየሱስንም ቀጥታ ያገኘ ነቢይ ስለሆነ፣ ቀጥታ ከሕዝቡም ጋር ያስተዋወቀ ነቢይ ስለሆነ የዮሐንስ ከዚህ ጋር ተያይዞ ነው እና ማህሌቱ በሙሉ ከዚህ ጋር የሚገናኝ ባህል አለው። ብፁዕ አንተ ዮሐንስ እየተባለ ዋዜማው መዝሙሩም ከዚሁ ጋር የተያያዘ ነው የሚሆነው ማለት ነው። ኢሳይያስ ምን አለ? የአዋጅ ነጋሪ ቃል የእግዚአብሔር መንገድ በምድረ በዳ ምን በሉ ጥረጉ፣ ለአምላካችንም ጎዳና በበረሃ አስተካክሉ። እዚህ ጋር በጣም በዋናነት ኢየሱስ ክርስቶስን አምላክ ብሎ ነው የሚጠራው። የአዋጅ ነጋሪ ቃል፣ የአዋጅ ነጋሪ የተባለው መጥምቁ ዮሐንስ ነው። የእግዚአብሔርን መንገድ ይለዋል። እግዚአብሔር የተባለ ማን ነው? ኢየሱስ ነው። ለአምላካችንም ጎዳና አምላክ የተባለው እዚህ ጋር ማን ነው? ኢየሱስ ነው። ስለዚህ ቀድሞ በኢሳይያስ ቅድመ ልደተ ክርስቶስ 700 ዓመተ ዓለም ላይ ኢሳይያስ ስለ መጥምቁ ዮሐንስ ተናግሮ ነበር ማለት ነው። ስለዚህ የኢየሱስ ክርስቶስ ወይም የዓመተ ምሕረትና የዮሐንስ አገልግሎት ቅርበት ስላለው ነው ለማለት ፈልጌ ነው። አመሰግናለሁ።
ያው ዘመናቶቹ በጣም ይገናኛሉ፣ ደግሞ መሆንም አለበት። አዲስ ኪዳንና ብሉይ ኪዳን መካከል፣ ዘመነ ኩነኔና ዘመነ ምሕረት መካከል ዮሐንስ መግባቱ እንደው ዘመነ ምሕረትን ስናስብ ኢየሱስን ነው የምናስበው። ስለዚህ ሰው ኢየሱስን መቀበል አለበት። ወንድሜ መርጌታ ሙሴ እንዳልከው እሱ ደግሞ ሕዝቡን ለዛ ለማዘጋጀት ነው መሀል ገብቶ የጌታን መንገድ የሚያዘጋጅ ተብሎ ተጠቅሷል። እንደው ዮሐንስ ላይ አንዳንድ ሀሳቦች ብናነሳ ብዬ አሰብኩኝ። ዮሐንስ ማን ነው? አገልግሎቶቹ፣ ሕይወቱ፣ በተለይ በአዲስ ኪዳን የምናገኘው የአዲስ ኪዳን ከሆነ የመጀመሪያ ነብይ ነው። እንደ ብሉይ ኪዳንን ተዘግቶም እንኳን ካልነው ተዘግቶ የምናገኘው እሱ የመጨረሻው ነብይ ነው እና እዚህ ላይ እንደ ወንድሞች በደንብ ሀሳብ የበለጠ ቢያዳብሩ ብዬ ነው እና እስኪ ተራ በተራ ወንድሜ ኤርሚያስ እድሉን ውሰድና በጌታ ከዛ በኋላ እንቀጥላለን።
እንግዲህ ከወንድሜ መርጌታ ሙሴ ላይ የምጨምረው የእኛ ቤተ ክርስቲያን የዚህን የዘመን መለወጫን መስከረም ላይ የምታውልበትን ምክንያት እንደው በዚሁ አጋጣሚ ብናገር ደስ ይለኛል። ምክንያቱም ይህ የዘመን መለወጫችን የእኛ ሀገር የክረምቱ መውጫ፣ ምድር የምታሸበርቅበት፣ በጣም አዲስ የምትሆንበት ምክንያት ስለነበረ ልደት ላይ የነበረውን በጌታ ልደት የሚቆጠረውን አቆጣጠር አምጥታ ወደዚህ ያደረገችበት ምክንያት እሱ ይመስለኛል። እና ከዚህ የተነሳ እንዲሁ የእኛን አካባቢ በዚህ ሰሞን ስታዩት ምድሩ በጣም በአበባው ያሸበርቃል። እና ያ መታደስ፣ ያ ማሸብረቅ፣ የልብስ አለባበሳችን ራሱ እህቶቻችን የሚለብሱት የቀሚስ ባህሉ እሱ ሁሉ ከዚህ ጋር የሚያያዝ ነውና የእግዚአብሔር ቃል ሲናገር በዚህ ላይ መዝሙር 65 ከቁጥር 9 ላይ ምድርን ጎበኘሃት አጠጣሃትም፣ ብልጥግናዋንም እጅግ አበዛህ። የእግዚአብሔርን ወንዝ ውሃ የተመላ ነው፣ ምግባቸውን አዘጋጀ፣ እንዲሁ ያሰናዳሃት። ትልሟን ታረካለህ፣ ቦይዋንም ታስተካክላለህ፣ በነጠብጣብ ታለሰልሳታለህ፣ ቡቃያዋንም ትባርካለህ። እንግዲህ ይህንን ቤተ ክርስቲያኗ ወትባርክ አክሊለ ዓመተ ምሕረትከ ወይጸግቡ ጠላተ ገዳም እያለች በምስባክ በትምህርት ታስበዋለችና ይህ ሁኔታ በቸርነት ዓመታትን ወይም ዓመትን ታቀዳጃለህ። ምክንያቱም እኛ ዘመኑን እንዲሁ ብንቆጥረውም ግን እግዚአብሔር ዓመቶችን በዓመት ላይ እያቀዳጀ እሱ የዘመናት አምላክ የሆነው በዘመናት የሸመገለው እግዚአብሔር ግን ለእኛ በትውልድ መካከልና በሁኔታዎቹ መካከል በቸርነት ዓመትን ታቀዳጃለህ፣ ምድረ በዳውን ስብ ይጠግባል ይላል። እንግዲህ የእኛ ሀገር በዚህ time በዚህ ጊዜ በቃ ስብ የጠገበበት፣ በቃ አሁን ወደ ገጠር ወጣ ብትሉ በጣም ልዩ ሽታ ነው። እንግዲህ ያዕቆብ ልጁን ሲመርቅ እንደ እርሻ ሽታ ነው ይላል። አሁን እርሻው አበባው የተለያየ ነገር የሚሸትበት ጊዜ ነው። ንቦቹ ሲቀስሙ የምታዩበት፣ አበባው እንደዚህ ሲያውድ የምታዩበት ጊዜ ስለሆነ የዮሐንስና የአውደ ዓመት መገናኘት፣ ዮሐንስ ደግሞ በብሉይ ኪዳንና በሐዲስ ኪዳን መካከል የነበረ፣ በነቢያት መጨረሻና በጌታ መገኘት የነበረ ነቢይም ስለሆነ መነሻው ያ ነውና እንደው ዮሐንስ ምንድን ነው ለሚለው ዮሐንስ እግዚአብሔር ባለጸጋ ነው ማለት ነው። እንግዲህ ይህ ስሙ ትርጉም ነው። ይህ ስም ደግሞ ዝም ብሎ አልወጣም። በመላእክት ትንቢት ነው፣ እንትን ብስራት ነው መጥቶ ስሙን ዮሐንስ ትለዋለህ። በነገራችን ላይ ብስራቶች፣ ብዙ ብስራቶች አይታችኋቸው ከሆነ ብዙዎቹ ለሴቶች ነው የሚሰጠው። ለምሳሌ ጌታ ሲበሰር ለእመቤታችን ነው። እነ ሶምሶን ሲበሰሩ ለእናቱ ነው። አንድ ሌላ ዘፍጥረት ላይ ደግሞ አንድ ሀሳብ አለ።
አብርሃም ሚስት ሳራ ልጅ ትወልዳለች ስሙንም ይስሐቅ ትለዋለህ የሚል ሀሳብ ይገኛል። እና አንዳንድ ጊዜ እግዚአብሔር በሚቀርባቸው ሰዎች target ኡን መትቶ ይመጣል። ምክንያቱም ተሰምዐ ጸሎትከ ወትወልድ ለከ ኤልሳቤጥ ብእሲትከ ተብሎ ነው። ጸሎት ተሰምቷል፣ ኤልሳቤጥ ወንድ ልጅ ትወልድልሃለች፣ ወትሰምዮ ስሞ ዮሐንስ፣ ስሙንም ዮሐንስ ትለዋለህ ብሎ ይህንን ሀሳብ አምጥቶ ነው እንግዲህ ይህን ሁኔታ ያመጣው። ምናልባት የሚመስለኝ እኔ ይህ የስሙ ባለጠግነት ለምንድን ነው ዮሐንስ ባለጠጋ፣ እግዚአብሔር ባለጠጋ ነው ያለ? እግዚአብሔር ሊያመጣው የፈለገው ባለጠግነት ነበር ማለት ነው ለዓለም። ይህ ሰው በር ከፋች ነው። የእግዚአብሔርን በር የከፈተ ነው። የልጆችን በእንትን ለአባቶች የአባቶችን ደስታ ለልጆች ሊያደርግ የፈለገ ነው ነበርና ምንድን ነው የሚለው? ይህ የስሙ ባለጠግነት በእግዚአብሔር ቃል ስናየው በኤፌሶን 2:4 ላይ እግዚአብሔር በምሕረቱ ባለጠጋ ስለሆነ ከክርስቶስ ጋር ሕይወትን ሰጠን ይላል። ይህን ባለጠግነቱን ከክርስቶስ ጋር ሊሰጠን ስላሰበ ስሙን እንኳ እግዚአብሔር ባለጠጋ ነው በሚል እሳቤ ነው ይዞት የተነሳ። ስሙ አሁን ዝም ብሎ ዮሐንስ አይደለም። የእኛ ቤተክርስቲያን ፍስሐ ሐሴት የሚል ትርጉም ትሰጣለች። እንግዲህ ምክንያቱም ቀጥሎ ያለው ሀሳብ እንትናንን ዘካርያስን መልአኩ ሲነግረው ደስታና ተድላ ይሆንልሃል ከሚለው ሀሳብ ተነስተው ይመስለኛል። እና እንግዲህ ምንድነው ዋናው ነገር ይህ ሰው በእናቱ ማህፀን ውስጥ መንፈስ ቅዱስ የሞላበት አስቀድሞ በሁለት ነቢያት ከ700 ኢሳይያስ ከ700 ዓመት በፊት ትንቢት የተነበየለት፣ ሚልክያስ ደግሞ ከ433 ዓመት ገዳማ አካባቢ ትንቢት የተናገረለት ነቢይ ነው። ይህ ነቢይ ደግሞ በጌታው በአምላኩ ዘንድ ደግሞ በጣም በሚገርም ሁኔታ ትንቢት የተጻፈለት ነገር አለ። ምንድነው? ማቴዎስ 11 ከቁጥር 7 ላይ እነዚያም ሲሄዱ ኢየሱስ ለሕዝቡ ስለ ዮሐንስ ይናገር ጀመረ፣ እንዲህም አለ፣ ምን ልታዩ ወደ ምድረ በዳ ወጣችሁ? ነፋስ የሚወዘውዘውን ሸምበቆ ወይስ ምን ልታዩ ወጣችሁ? ቀጭን ልብስ የለበሰ ሰውን? እነሆ ቀጭን ልብስ የለበሱ በነገስታት ቤት አሉ። ወይስ ምን ልታዩ ወጣችሁ? እያለ ጥያቄ ይጠይቃቸዋል። ነቢይን? አዎን እላችኋለሁ ከነቢይ የሚበልጠውን። ምክንያቱም ይህ ነቢይ ለብዙ ዓመታት ከ40 በላይ የሆኑ ነቢያት ሲናገሩት የነበረውን ትንቢት በፍጻሜ የተናገረ ነቢይ ነው እንጂ እኮ በነቢይነት ደረጃ ሙሴ በጣም ትልቅ ነው። ሙሴ እንደሌላው አይደለም፣ ከኔ ጋር አፍ ላፍ ተነጋግሯል ይላል። ምክንያቱም ሙሴን በጣም እንደ ትልቅ ያየዋል። እዚህ ጋር ግን ሲመጣ ይህንን ነቢይ ትልቅ ያደረገበት ነገር ምንድን ነው? የሁሉ መደምደሚያ ነው ያደረገው። ምክንያቱም ቀጥታ ነዋ በግዑ ለእግዚአብሔር ዘያሐትት ኃጢአተ ዓለም የሚለውን የዓለምን ኃጢአት ሊያስተሰርይ የሚገባውን መሲህ የጠቆመ ይህንን አምላክ ያጠመቀ በእኛ ቤተ ክርስቲያን መጥምቀ መለኮት ይባላል። መለኮትን ያጠመቀ ተብሎ ይነገርበታል። እና ስለዚህ ይህ ዮሐንስ እንዲሁ ግን ምንድን ነው እግዚአብሔር እንዲህ ትልቅ ያደረገው? በዮሐንስ ወንጌል ደግሞ ምን ይለዋል? ምዕራፍ 5 ከቁጥር 15 ላይ የሚነድና የሚያበራ መብራት ይለዋል ዮሐንስ ነበረ። እናንተም ጥቂት ዘመን በብርሃኑ ደስ ሊላችሁ ወደዳችሁ ይላቸዋል። ስህተቱ አይሁድን ነው እንደሚላቸው የሚነድና የሚያበራ መብራት ግን አልተቀበሉት፣ ገፉት ማለት ነው። ይሄ ጌታ ሲመሰክርለት ሌላ ነው። ሳይበላ ሳይጠጣ ዮሐንስ መጥቶ ነበር። የሰው ልጅ ግን እየበላ እየጠጣ መጣ። ግን የቀራጮች አለቃ፣ የቀራጮች ወዳጅ፣ የኃጢአተኞች ወዳጅ ነው አላችሁ ይላል። ስለዚህ ይህንን ነቢይ እንግዲህ ምንድን ነው ይህ ነቢይ አሁን ታላቁ ይህን ዮሐንስን ከፍ ለከፍ ማድረግ ብቻ አይደለም። ይህ ዮሐንስ target ኡ ምንድን ነው?
ሊያስተላልፍ የፈለገው ነገር ምንድን ነው? እግዚአብሔርስ እንደዚህ ከፍ ከፍ ያደረገው ለምንድን ነው ነው ዋናው ጥያቄ። ስለዚህ ወደዚህ ዮሐንስ ስንመጣ መንገድ ጠራጊ ነው። ቅድም ወንድሞቼ ሲናገሩት እንደነበረው እንግዲህ በምድረ በዳ የሚጮህ ድምፅ ነበር። ቅድም እንዳልኩት በመግቢያዬ ኢሳይያስና ሚልክያስ የተናገሩለት ታላቅ ነቢይ ነው። እግዚአብሔር ራሱ ከነቢይ በላይ ያለው ከሴቶች ሁሉ ከተወለዱት እንደሱ የለም የተባለለት ማለት ነው። ግን አሁን ይህን ዮሐንስ እንደዚህ ብቻ ልክ አሁን እንደዚህ እያደነቅነው ነው ወይ የምንቀጥል ነው ጥያቄው። አሁን target ኣችን ዮሐንስ ማንን ነው ሊያከብድ ሊያከፍ ሊያደርግ የፈለገ ነው ዋናው ነገር። እሺ እሱነንን ሲያስረዳ ዮሐንስ ምንድን ይላል? ዮሐንስ ወንጌል ምዕራፍ 3 ከቁጥር 28 እናንተ እኔ ክርስቶስ አይደለሁም እኔ አይደለሁም፣ ነገር ግን ከእርሱ በፊት ተልኬያለሁ እንዳልሁ ራሳችሁ ትመሰክሩልኛላችሁ። ሙሽራይቱ ያለችው እርሱ ሙሽራ ነው። ቆሞ የሚሰማው ሚዜው ግን በሙሽራው ድምፅ እጅግ ደስ ይለዋል። እንግዲህ ይህ ደስታዬ ተፈጸመ ይላል። የዮሐንስ ደስታ ምንድን ነው? ኢየሱስን ለሰዎች ማድረስ ነው፣ ለሰዎች ማሳየት ነው፣ ለሰዎች ማመላከት ነው እንጂ ከዚህ ወዲያ ምን አለ? እንደውም እኮ ከፍ አድርገው ሲጠይቁት መምህር ሆይ በዮርዳኖስ ማዶ ከአንተ ጋር የነበረው አንተም የመሰከርህለት እነሆ እርሱ ያጠምቃል፣ ሁሉም ወደ እርሱ ይመጣሉ ብለውት ነው። እንግዲህ ይህን ሀሳብ እንዴት ነው ሊበልጥ ነው አይነት ነገር ይመስላል ሀሳቡ። እና እሱ ግን አይ ወደ ዝቅ አለና ምን አለ እሱ አይ ከሰማይ ካልተሰጠው ሰው አንዳች ሊቀበል አይችልም ብሎ ነው የመለሰለት። እርሱ ሊልቅ እኔ ላንስ ያስፈልጋል አለና ስፍራውን ለቀቀ። አሁን የእኛ ቤተ ክርስቲያን አሁንም ስፍራውን ማስለቀቅ አልፈለገችም። በነገራችን አዎ ዮሐንስ አሁን ቅድም እንዳወራ ነው ሐሳቡን ይሄ ዮሐንስ ከፍ ብሎ ራሱ አምላኩ የመሰከረለት ነብይ ነው። ግን አሁን እሱ ስፍራ ለቋል።
አመላክቶ መሲሁን ጠቁሞ
አዎ ሸሸት ነው። እኔ ልልቅ እሱ ሊልቅ እኔ ላንስ ይገባል። እኔ ምን ሆኖልኛል? ደስታ የተፈጸመ የእኔ ሩጫ እስከዚህ ድረስ ነበረ። ከዚህ ውጭ ወደ እኔ ማንም ሰው አይመልከት። እንግዲህ ወዲያ ይኸው እነሆ የእግዚአብሔር በግ። የእሱን ደቀ መዛሙርት እንኳን ምንድን ነው ያላቸው? ይኸው ሂዱ አላቸው። ከእንግዲህ በኋላ ከእኔ ጋር ምንም የላችሁ ሂዱ፣ እርሱ ነው። አሁን ግን የእኛ ቤተ ክርስቲያን አሁንም ድረስ ዮሐንስን ዮሐንስን ምስጋናው ዮሐንስን ምስጋናው ዮሐንስን። ስለዚህ እንደዚህ ያሉ አከባበሮች ለእግዚአብሔር ብንሰጣቸው።
እንግዲህ እኔ ስለ ዮሐንስ አገልግሎት ሳስብ ለብዙዎች አገልጋዮች አርአያ የሚሆንና የእግዚአብሔርን ክብር ልክ እንደተነገረለት በትንቢተ ኢሳይያስ ምዕራፍ 40 ላይ እንደተነገረለት የእግዚአብሔርን ክብር የሚገልጥ አገልጋይ እንደሆነ እመለከታለሁ። ዮሐንስ እንግዲህ ቅድምም በተደጋጋሚ ተነስቷል። በሁለት ዘመኖች መካከል ድልድይ ሆኖ የመጣ አገልጋይ ወይም ነብይ ነው። ምናልባትም ስለ ዮሐንስ ስናስብ በዚህ ዘመን ድረስ ተከታዮች አሉት። በጊዜው በዚህ ዓለም ላይ ተጽዕኖ ያሳደረ ነብይ እንደሆነ አስባለሁ። ምናልባትም በተለያየ መንገድ እንደምታውቁት የዮሐንስን ሌላኛውን ገጽታ ማለት ትንቢት ላይ እንደተነገረው ልብሱ የግመል ጠጉር ልብስ ይሆናል፣ ኑሮ የበረሃ ነው። የመጣበትን መንገድ ተከትሎ ያንንም ይዘው ተከትለው የዮሐንስን አገልግሎት የሚያገለግሉ ሰዎች እንዳሉ እናውቃለን። ይሄ የሚያሳየው ምንድን ነው? ለተጠራበት ለዛ አገልግሎት ለተለየበት ለዛ ነገር ትልቅ ጸጋ እንደነበረው ለዛ ደግሞ እግዚአብሔር እንደረዳው ማስተዋል እንችላለን። እና ዮሐንስ ቅድምም እንደተባለው ለመጣለት ለተጠራለት ዓላማ የሚመጣውን መንግስት ከዚህ በፊት የነበረው መንግስት ማቴዎስ ወንጌል ምዕራፍ 3 ላይ እንደምንመለከተው የሚጀምረው ስብከቱን ከወቀሳ ነው። እንደው ምን የሚል ቃል አለ? እናንተ የእፉኝት ልጆች ብሎ ህዝቡ በዛ በጊዜው በዛን ዘመን የነበረውን ሁኔታ ተናግሮ ስለ ተመለሱ ወይም ደግሞ የንስሐ ጥሪን ሲያስተላልፍ እንመለከታለን። የሚመጣው ቀጥሎ ከሱ አገልግሎት በኋላ የሚመጣው የእግዚአብሔርን መንግስት ይዞ የሚመጣው፣ የዳዊትን ዙፋን ይዞ የሚመጣው ክርስቶስ ኢየሱስ የተባለ መሲህ እንዳለ ቀድሞ ድልድይ ሲሰራ፣ ተራራው የጎረበጠውን ነገር የሚስተካከለውን ከዚህ በፊት በብሉይ ኪዳን ከነበሩት ከእግዚአብሔር ሐሳብ ውጪ ያሉ፣ ለምሳሌ ትንቢቱ የተነገረበት አውድን እንኳን ብንመለከት ቁጥር 1 ሲጀምር ሕዝቤን አጽናኑ የሚል የተስፋ ቃል ይዞ ነው የመጣው። ስለዚህ ምን አለ ማለት ነው? ከፊት የምስራች ለመናገር ቀድሞ ግን ነገሩን ለማስተካከል የመጣ ነብይ ነውና በአገልግሎቱ የምንመለከተው የምናየው ከሱ ክብር ይልቅ እግዚአብሔር እንዲከብርና ቀድሞ መሲሁን ኢየሱስ ክርስቶስን የሚያሳይበትን መንገድ እንመለከታለን። ይሄ አሁን በዚህ ዘመን ላለን አገልጋዮች፣ በየትኛውም ቤተ እምነት ላለን አገልጋዮች ትልቅና ምሳሌ የሚሆን ነው። የዮሐንስ character እሱ ነው። ክርስቶስን ማሳየት ነው። ሕዝብን ማቀፍ፣ ደቀ መዛሙርትን መያዝ ሳይሆን የነበሩት እንኳን ደቀ መዛሙርት ወደ ክርስቶስ ኢየሱስ ሲሄዱና ከክርስቶስ ጋር ሲቀላቀሉ ለምን እኔስ የሚል ነገር ሲያነሳ አንመለከትም። ግቡንና ክርስቶስ የመጣ ክርስቶስ እንደሆነና ክርስቶስ እንደመጣ ለመናገር የተጠራ ሐዋርያው ነብይ እንደሆነ እናስተውላለን። ግን በጣም ደግሞ ያልተነሳውን ነገር ለማንሳት የምሞክረው ምንድን ነው፣ በሕይወቱ ትልቅ ዋጋ ከፍሎ የሞተ ነብይ እንደሆነ እናውቃለን። ትልቅ ሰማዕትነት የተቀበለ ነው። በጊዜው የነበረው በመጽሐፍ ቅዱስ ላይ እንደምናገኘው ያንን ንጉሥ የወንድምህን ሚስት ልታገባ አይገባም፣ ይሄ በደል ነው፣ ኃጢአት ነው በሚል ከሱ ጋር በተገናኘ ከንጉሱ ጋር ግንኙነት ስለነበረ ወዳጅም ስለነበረ ይሄንን ምክር በመምከሩ ወይም ደግሞ የተጠራበትን ዓላማ አገልግሎት ሲያገለግል አንዱ ያደርግ የነበረው ያገለግል የነበረው ምንድነው? ህዝቡን ወይም በጊዜ የነበሩ ሰዎችን ለክርስቶስ ወይም ደግሞ ለንስሐ የተመቻቸ ክርስቶስን ለመቀበል ማመቻቸት ነበር ሲሰራ የነበረው። ስለዚህ ኃጢአትን፣ በደልን፣ ክፋትን ይቃወም ነበር። ስለዚህ ንጉሱን ተቃውሞ በመጣበት የተቃውሞ መንፈስ የደረሰበትን ሰማዕትነት ሁላችን እናውቃለን። ትልቅ ሐዋርያውን ዮሐንስ ቀላል አይደለም። እንግዲህ መጥምቀ መለኮት ነው ይባላል። መጥምቀ መለኮት የሚባለው ደግሞ እንግዲህ ክርስቶስን ወይም ደግሞ እግዚአብሔር ወልድ ኢየሱስ ክርስቶስን የማጥመቅ እድሉ ስላገኘ መጥምቀ መለኮት ይባላል። ይበቃኛል። አመሰግናለሁ።
ስለ ዮሐንስ ወንድሞቼ በጣም በስፋት ገልጸውታል። የዮሐንስ አገልግሎት በጣም የሚገርም አገልግሎት ነው። ፈጽሞ እግዚአብሔር ከእስራኤል ጋር በነበራት ኪዳን ውስጥ የነቢይነት አገልግሎት ቆሞ በነበረበት ዘመን ያገለገለ ነቢይ ነው። ለ400 ዘመናት ምድሪቱ ጸጥ ብላ ባለበት ዘመን ነቢይ ሆኖ የተገለጠ ዘመን ነው እና በዚያ ዘመን ይሄ አገልግሎት በጠፋበት ዝም ባለበት ዘመን የነቢይነትን አገልግሎት ይዞ መምጣት በራሱ ያለውን ትልቅ ሸክምና ተግዳሮት ያሳያል። ይህን አገልግሎት የሚገርመው በሁለት መንገድ እንደው ለማየት ብሞክር እኔ መልአኩ ለዘካርያስ ሲነግረው ስለ ልጁ በተናገረበትና ራሱ ዮሐንስ ቅድም ወንድሜ መሪጌታ ሙሴ ሲናገር እንዳነሳው ስለ ልጁ በተናገራቸው ሶስት ነገሮች ውስጥ ለማየት ልሞክር። የነቢዩ ዮሐንስ መምጣት በብሉይ መላእክት ቅድም በሰፊው ስለተገለጸ ሌሎቹን አልደግም። ማለት እግዚአብሔር ባለጸጋ ነው የሚሉ የስሙ ትርጉም ለዚህ አገልግሎት ገና በልዩ ምርጫ ከእናቱ ማህፀን ሳለ ዓለምን ለማዳን ሰው ለሆነው ለእግዚአብሔር ልጅ ጥርጊያ መንገድ እንዲያስተካክል የተጠራ መሲህ ክርስቶስ ከመምጣቱ አስቀድሞ ክርስቶስ በስጋ ከተገለጠም በኋላ የሰዎችን ልቡና በቃሉ እያለሰለሰ የመጣ የመጨረሻ የብሉይ ኪዳን ነቢይ ነው። መልአኩ ስለሱ ሲገልጥ ምናልባት ከመጣበት ዘመን ጀምሮ ለዘካርያስ ሲነግረው ደስታና ተድላ ለአባቱ የሚሰጥ፣ ለዘካርያስ ተድላና ደስታ የሚሆን፣ በሁለተኛ ደረጃ ደግሞ ብዙዎች በመወለዱ ደስታ በመካከላቸው እንደሚሆን የተነገረለት ነቢይ ነው። በሶስተኛ ደግሞ እኛንም ጭምር ያየበት በስተመጨረሻ ላይ እርሱም የተዘጋጁትን ሕዝብ ለጌታ እንዲያሰናግዳ የአባቶችን ልብ ወደ ልጆች የማይታዘዙትንም ወደ ጻድቃን ጥበብ ይመልስ ዘንድ በኤልያስ መንፈስና ኃይል በፊቱ ይሄዳል። ደግሞ ለብዙዎች ይህንን ሕያው ደስታ የሆነውን የሚገልጥ ነቢይ ነው የተወለደው። መልአኩ እንዲህ ብሎ ነው የሚገልጠው። ከዚያ ውጪ እነዚህ ሶስቱ ወደ ሰዎች ያተኩሩና በአገልግሎቱ ቅድም እንደተነሳው የእግዚአብሔር መንፈስ ከማህፀን ጀምሮ ከእርሱ ጋር ካልሰራ በስተቀር ይሄን አገልግሎት ሊያገለግል የሚችል ማንም የለም። ቅድም ወንድሜ እንደተናገረው ሕይወቱ ሙሉ በመስዋዕትነት ለዚህ አገልግሎት ከመመረጡ የተነሳ ቅድም እንደተነገረው ዘመኑን በበረሃ ፈጸመ። ገና ሲመጣ ደግሞ ስለዚያ መሲህ በማመላከት የሚገርም ነው። የእግዚአብሔር መንፈስ ካልረዳን በስተቀር ስለ ኢየሱስ ለማመልከት በጣም አስቸጋሪ። ብዙዎች እኔ ብለን በምንጀምርበት በዚህ ዘመን ለአገልግሎት ኢየሱስን እንኳን ለመግለጥ ከኛ በምንነሳበት በዚህ ዘመን እነሆ የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ። ቅድም ወንድሜ እንደተናገረው ብዙ ነቢያት ስለ ኢየሱስ ክርስቶስ ከሩቅ አይተው ተናግረዋል። ዮሐንስ ግን አይደል ከመምጣቱ አስቀድሞ ከኔ በኋላ የሚመጣው እያለ ተናግሯል። ነገር ግን ፊት ለፊቱ ሲመጣ አይቶ ደግሞ እነሆ ብሎ የመሰከረለት ፊት ለፊት እና የሚገርም ጸጋ እግዚአብሔር የተጠቀመበት በጌታ ፊት ታላቅ መሆኑ የተነገረለት ከፊት ያንን እየገለጠ የሚሄድ ምናልባት በክፍሉ ብዙ ጊዜ ይሄ የወይን ጠጅና የሚያሰክር መጠጥን አይጠጣም የሚለው ሐሳብ የተነገረለት ነው። ይህንን ምናልባት ከእስራኤል ባህል አንጻር ብቻ ሳይሆን እኔ ከእንትን ጋር ክፍሉን ሳነብ ከእንትን ጋር አየሁት። ይህንን በጣም ሰዎች ህዝቡ የተዘጋጀ ልብ ቢኖረውም ነገር ግን ይህንን መልእክት ለመቀበል በጣም ከባድ ነገር የሚያስከፍል ስለነበረ ልክ በሐዋርያት ዘመን እንደነበረው መንፈስ ቅዱስን ሲቀበሉ እንዲህ እንደተባሉት ምናልባት እንዲህ ባለ ነገር ውስጥ የሚያልፍ ሰው ቢሆን ኖሮ ይህን መልእክት ሰዎች በሌላ መንገድ ያዩት ነበር የሚል እኔ ይሄ የግል መረዳቴ ነው። ማለት ምንም አይቀምስም ነበር። በቃ ለዚህ አገልግሎት እግዚአብሔር ለይቶ በቃ የተጠቀመበት ዘመኑን ሙሉ በዚህ የፈጸመ ነቢይ እንደነበረ መልአኩ ይሄንን ተናግሯል። ቅድም አንስቼዋለሁ። ከእስራኤል ልጆች የብዙዎችን ልብ ወደ አምላካቸው የሚመልስ ነው። ቅድም በዝርዝር ተገልጿል። ያገለገላቸው አገልግሎቶች ከላይ በዝርዝር ያየናቸው ህዝቡን ማዘጋጀት፣ ማስተማር፣ መስበክ፣ ንስሐ እንዲገቡ ማድረግና ማጥመቅ፣ በውሃ ማጥመቅ በራሱ በቀጥታ ከራሱ አገልግሎት ጋር የተያዘ ሳይሆን ለሚመጣው መሲህ ማዘጋጀት ብቻ ነው። ወደ ሌላኛው አገልግሎት የሚያመላክት ስራ እንደነበረው ያሳያል። ሌላው በሁለተኛነት ምናልባት በዛው በሉቃስ ላይ ነው ሁለቱም እስከ 13 እስከ 17 እና ከ67 እስከ 73 ባለው ክፍል ነው መልአኩ ከ13 እስከ 7 በሉቃስ ወንጌል፣ ራሱ አባቱ ደግሞ ከ67 እስከ 80 ድረስ እስከ መጨረሻው ድረስ ይናገራል እንዲህ እያለ፣ አንደኛ የልዑል ነቢይ ትባላለህ ነው ብሎ አባትየው። ልዑል ትሆናለህ አይደለም፣ የልዑል ነቢይ፣ የልዑሉ ልዑል ተናጋሪ፣ ስለሱ የምትናገር የልዑሉ ነቢይ ትባላለህ አይደል? በግልጽ እንዳየነው የጌታን መንገድ አዘጋጁ ጥርጊያውንም አቅኑ እያለ በምድረ በዳ የሚጮህ ሰው ድምፅ የተባለለት እሱ ስለሆነ በጣም የሚገርመው ይሄኛውን ስለ ዮሐንስ የተነገረው ይሄ ጥርጊያውን የማዘጋጀት ጉዳይ የብሉይ ኪዳንን አገልግሎት የሚደመደመው የትንቢተ ሚልኪያስ መልእክት የመጨረሻው ምዕራፍ የመጨረሻው ቁጥር ይህንን ቃል በመናገር ነው የሚዘጋው። ሲመጣ ለዮሐንስ ነው የተገለጸ። መጨረሻ ሚልኪያስ 4:5 እና 6 ይህንን ቃል ነው የሚናገረው። አዲስ ኪዳን ጋር ሲመጣ ሉቃስ ይህንን ታሪክ ሲተርክ የጀመረው አዎ እነ ማቴዎስ እነ ማርቆስ የኢየሱስን አገልግሎት ላይ መወለዱ ላይ ትኩረት ሲያደርጉ ሉቃስ ለቴዎፍሎስ መልእክቱን ሲልክ ከዮሐንስ መወለድ ጀምሮ ይተርክና እዚህ መልእክት ላይ ሄዶ አርፎ ነው የሚጀምረው። ስለዚህ የልዑል ነቢይ ትባላለህ። በሁለተኛ መንገዱን ልትጠርግ በጌታ ፊት ትሄዳለህ። ይህንን የሚናገረው ዘካርያስ ነው። መንገዱ እርሱ አይደለም። መንገዱ ዮሐንስ አይደለም። መንገዱ ኢየሱስ ነው። ያንን የመጥረግ ያንን የመደልደል ቅድም ወንድሜ እንደተናገረው ይሄ ስርጓጉጡ ይቀናል አይደለ? ተራራው ዝቅ ይላል። እንዲህ ያለው መልእክት የተነገረለት ለዮሐንስ ነው። ይህንን አዘጋጅቶ ሰው ያንን መልእክት